Hi፣ እንዴት ናችሁ? ዛሬ በ Excelit Academy application ላይ ገብታችሁ እንዴት የ SLC ጥያቄዎችን መግዛት እንደምትችሉ ነው ማሳያችሁ። So text based explanation፣ video explanation ምናምን እየተጨመረበት የሚሄደውን ማለት ነው። እዚህ ጋር ትመጣላችሁ ከ home ወደ exams፣ ከዛ በኋላ SLC፣ ከዛ በኋላ የምትፈልጉት subject biology፣ chemistry፣ economics፣ English፣ English social፣ geography፣ history፣ maths natural እና maths social እንዲሁም physics፣ scholastic aptitude natural፣ scholastic aptitude የ social አለ ማለት ነው። So ሌሎች አመቶችም ሲጨመሩ ከታች እያያችሁ ትሄዳላችሁ፣ ልክ እዚህ ባዮሎጂ ጋር እንዳለው ማለት ነው። So አሁን ለጊዜው mathematics፣ natural science የዘንድሮ የ2017 ፈተናን ያው እየተሰራ ነው። ትናንትና እንደነበር አሁን 15 ደርሷል። Add to cart ትሉታላችሁ። ከዛ cart ምልክቷን ነክታችሁ እዚህ ጋር ትመጣላችሁ። ወይንም ደግሞ home ጋር ትመጡና ከላይ እዚህ ጋር የ cart ምልክት አለ። እሱን ስትነኩት exam cart የሚለው ጋር switch ስታደርጉት ታገኙታላችሁ ማለት ነው። በአንድ ጊዜ ከአንድ በላይ ፈተና መግዛት ይቻላል። እዚህ ጋር 0 ብር የሚለው just እኔ ለሙከራ ስለማስገባው ነው እንጂ እንደዚህ ያሳያችኋል ስንት እንደሆነ ማለት ነው price ኡን። So ለምትፈልጉት ያህል ጊዜ ለአንድ ወር፣ ለ3 ወር ወይም ለ6 ወር ወይም ለአመት ስታደርጉት ዋጋውን ያሳያችኋል። ከአንድም በላይ ከሆነ total price ኡን እያያችሁ payment option ጋር ሄዳችሁ account የሚመቻችሁን ክፍያ አማራጭ መርጣችሁ በሱ ኮፒ ነክታችሁ ከዛ ከፍላችሁ ደረሰኛችሁን መላክ ነው ማለት ነው። Transaction ID ደረሰኛችሁ ላይ አለ። እንደዚህ ቢሆን ለምሳሌ እንደዚህ እንጽፋለን። ከዛ payment proof upload አድርጉ ይላችኋል። From gallery ትሉታላችሁ። ፎቶ የሚሆን ምንም ይሁን እንደዚህ ካስገባችሁ በኋላ submit ማለት ነው ከእናንተ የሚጠበቀው። So ልክ submit ስትሉት load ያደረግና ያው image ኣችሁን upload እያደረገ ስለሆነ ነው። So empty ሲላችሁ subscription ኣችሁ ተልኳል ማለት ነው። Approve ስናደርግላችሁ ደግሞ ትመጡና እዚህ ጋር paid ብላችሁ exams ጋር ወይንም ደግሞ exams የሚለው ጋር መታችሁ SLC ብላችሁ ልክ የምትፈልጉት subject አለ አይደለ? እዚህ ጋር ማምጣት። So እዚህ ጋር approve ሲደረግ pending የሚለው ይጠፋና take የሚል ይመጣላችኋል። So take ትሉታላችሁ ወይንም ደግሞ take filtered የሚልም ይመጣላችኋል። So በየ chapter ኡ ለይታችሁን practice ማድረግ ትችላላችሁ ማለት ነው። አሁን approve ስለተደረገ እንዴት እንደምትጠቀሙ ታሳያችኋለሁ። You need to open the app first and then exams፣ ከዛ SLC፣ ከዛ በኋላ ቅድም pay የተደረገበት ኮርስ ጋር መሄድ which is this one። So እዚች ጋር ይቺን ሶስት button ስትነኩ take or take filtered ይላችኋል። Take filtered ካላችሁት grade 9፣ grade 10፣ grade 11 ተብሎ ተከፋፍሎ ይመጣላችኋል በየ chapter ኡ ማለት ነው። So ከዚህ chapter የመጡ ጥያቄዎችን ማየት ትችላላችሁ ማለት ነው። እንደዚህ ምንም ጥያቄ ያልመጣበት chapter ደግሞ አታዩትም ማለት ነው። So በዚህ አይነት መንገድ ነው የምታገኙት። Let me show you አንዱን ጥያቄ ሰርቼ። So start ትሉታላችሁ። You read the question፣ መልሱ let's say D ነው። Submit ስትሉት ስንት እንዳመጣችሁ solution explanation ደግሞ ከዚህ ጋር ከታች ማየት ምናምን ትችላላችሁ። ለዛ እየተሞላበት ነው የሚሄደው። Have a good day.